ለግለሰቡ፣ አብሮት ላለው ሰው፣ አብሮት ላለው አካል የሚያስገኝለት የሚያመጣለት ትርፍ አለ። አብሮነቱ ብቻ። ክብር ለኢየሱስ ይሁን። ለምሳሌ normally እዚህ ምድር ላይ ስንኖር አንድ ነገር ያለው ሰው አንድ ነገር ከሌለው ሰው ይልቅ በዛ ያ ያለው ነገር ሊሰጠው በሚችለው ጥቅም ያ ነገር ከሌለው ሰው ይልቅ ይጠቀማል። For example መኪና ያለው ሰው መኪና ከሌለው ሰው ይልቅ መኪና ለሰው የሚሰጠውን ጥቅም ምን ያደርጋል? ይጠቀማል። ምንም ጥያቄ የለውም። ብዙዎቻችሁ ወደዚህ ቦታ ምናልባት በትራንስፖርት ነው የመጣችሁት፣ አንዳንዶቻችሁ በእግር ነው የመጣችሁት። የግል መኪና ያላችሁ ሰዎች ግን ከማናችንም በላይ ዘግይተው ከቦታቸው ተነስተው፣ እኛ ምናልባት ታክሲ ስለሚያስቸግረን በጣም በጊዜ ተነስተን እነሱ ከኛ ኋላ ተነስተው ከኛ ቀድመው ደርሰው ይሆናል። ይሄንን ጥቅም የሰጣቸው ከኛ ቀድመው ከኛ ኋላ ተነስተው ከኛ ቀድመው እንዲደርሱ ያደረጋቸው ያላቸው ነገር ነው። ስለዚህ የአብሮነቱ መኖር፣ አብሮነቱ ከሆነ አካል ጋር መኖሩ ለዛ ግለሰብ የሚሰጠው ትርፍ አለ። አሜን። ትርፍ አለ፣ ጥቅም አለ። ስለዚህ ሳምንት የመጀመሪያውን ጥቅም አይተናል። የመጀመሪያው ጥቅም የህይወትን ኃላፊነት እንደሚገባ እንድንወጣ ይረዳናል። የመጀመሪያው last week ያለ በህይወት ውስጥ ያሉብንን ኃላፊነቶች እንድንወጣ የሚረዳን የእግዚአብሔር አብሮነት ነው። ይሄንን exercise አድርገነው እናውቃለን። እስከ ዛሬም exercise እያደረግነው ነው። For example አሁን እኔ በግሌ ያለብኝ ኃላፊነት አለ። ከጌታ የተቀበልኩት ኃላፊነት ምንድን ነው? አገልግሎት ይባላል አይደል? ስለዚህ አገልግሎት የሚባለው ነገር ለሰው ይሄንን አገልግሎት የምትሰጡት እግዚአብሔር በእናንተ ውስጥ ባስቀመጠው ስጦታ ነው። ስጦታ ነው። ይሄንን ኃላፊነት ግን እንደሚገባ ለመወጣት አንዳንዴ ደከም ስንል ጥንካሬ ለማግኘት፣ አንዳንዴ በባዶነት ስንሞላ ውስጣችን ባዶ ሲሆን፣ ባዶነት ሲሰማንና በቃ አገልግሎት ሲደክመን እንደገና እንድንበረታ እንደገና እንድንቆም የሚያደርገን የእግዚአብሔር አብሮነት ነው። አሜን። በነገራችን ላይ የእግዚአብሔር አብሮነት ሲሰራ ያስታውቃልም አያስታውቅም። አንዳንዴ አብሮነቱ ሲያጽናናን ላናቅ እንችላለን። ራሳችንን ተጽናንተን ግን እናገኛለን። ሲያጽናናን ከከባድ ነገር ውስጥ ገብተን እንዴት ነው ከዚህ ነገር የምንወጣው? በትልልቅ ሐዘን ውስጥ ገብተን ከዚህ ሐዘን ማን ነው የሚያወጣው ብለን አስበን ማንም ሰው በሌለበት ሰው ሳናገኝ በራችንን ቆልፈን ተቀምጠን ልባችንን ውስጥ ያለ የእግዚአብሔር አብሮነት ሲደግፈው ሲያበረታው፣ ክብር ለኢየሱስ ይሁን፣ ሲያቆመው አይተን እናውቃለን። አሜን ነው ወይ? እናውቃለን። የሆነ ጭንቀት መጥቶ ላያችን ላይ አርፎ ግራ እየገባን እያለ ድንገት ሳናስበው አይምሮውን ሁሉ የሚያልፍ የእግዚአብሔር ሰላም ከአብሮነቱ ይመጣና ውስጣችንን ይሞላዋል። ስለዚህ አብሮነቱ በጣም ብዙ ጥቅም አለው። ስለዚህ የመጀመሪያው እንዳትረሱ፣ last week ያየነው የህይወትን ኃላፊነት እንደሚገባ እንድትወጡ አብሮነቱ ይረዳችኋል። እዚህ ጋር የህይወት ኃላፊነት ብዬ ስል እዚህ ምድር ላይ ስንኖር የህይወት ኃላፊነት የሚባል ነገር በሁላችንም ላይ አለ። Last week ነግሬያችኋለሁ። የቤተሰብ ኃላፊነት አለብን። በሀገር ደረጃ ስልጣን ያላችሁ ሰዎች የመንግስት ኃላፊነት አለባችሁ፣ ወይም የሀገር ኃላፊነት አለባችሁ። ግለሰብ ጋር ተቀጥራችሁ የምትሰሩ ሰዎች ያንን ስራ በአግባቡ የመስራት ኃላፊነት ከግለሰቡ ተጥሎባችኋል። እንደው እዚህ ሁሉ ውስጥ ኃላፊነት ውስጥ የለውም የምትሉ ሰዎች ካላችሁ ራሳችሁን በትክክል የመምራት ኃላፊነት አለባችሁ። አሜን። በቃ ፈጣሪ የሰጠ ነው። ራስን በአግባቡ የመምራት ኃላፊነት ማንም የሰጠ ሳይሆን ፈጣሪ የሰጠ ኃላፊነት ነው። ስለዚህ የህይወትን ኃላፊነት ዛሬ ሁለተኛ የእግዚአብሔር አብሮነት ለግለሰቡ የሚሰጠውን ትርፍና ጥቅም ዛሬ ሁለተኛ point እናያለን። ፓስተር ቴዲ አንድ ጥቅስ ታነብልኛለህ። ሁላችሁም ቶሎ በሉና አንብቡ። ዘፍጥረት ምዕራፍ 39 ከቁጥር 1 ጀምሮ የእግዚአብሔር አብሮነት ሁለተኛ ትሩፋት፣ ሁለተኛ ጥቅም። የመጀመሪያው ምንድን ነው? የእግዚአብሔር አብሮነት ጥቅም የህይወትን ኃላፊነት በቃ በጣም ጥሩ ባል እንድትሆኑ፣ ጥሩ ሚስት እንድትሆኑ። ክብር ለኢየሱስ ይሁን። በጣም የእግዚአብሔር አብሮነት ይረዳል። አሜን። ታስታውሳላችሁ ጳውሎስ ብዙ ሰዎች ከሱ ጋር ያገለግሉ የነበሩ ሰዎች በመከራ ጊዜ ጥለውት ሲሄዱ፣ ትተውት ሲሄዱ እና በምንድን ነው የተጽናናው? ሁሉ ጥሎ ሲሄድ አለ እኮ ጌታ በአጠገቤ ቆሞ ምን አደረገኝ? ይሄንን ተለማምዳችሁ ታታቁ።
ነገሮች ሄደው ነገሮች ሸሽተውን ብቻችንን ሆነን በቃ ብቻችንን ሆነን ሐዘን እየተሰማን እያለ ድንገት የጌታ አብሮነት ተሰምቶን ጠንክረን እግዚአብሔር ከኔ ጋር አለ ብለን ተነስተን እናውቃለን። ክብር ለኢየሱስ እና ይሄን exercise አድርገን እናውቃለን። ቀጥል ቴዲ። ዘፍጥረት 39፣ ዘፍጥረት 39።
ዮሴፍ ግን ወደ ግብፅ ወረደ።
አዎ።
የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበር።
አሁን እዚህ ጋር ትንሽ ቀስ እንበል። የዘፍጥረት ጸሐፊ ዮሴፍ ስለተባለው ሰው ሲነግረን ዮሴፍም ወንድሞቹ ሸጠውት ወደ ግብፅ ወረደ። ወደ ግብፅ ከወረደ በኋላ ከነሱ እጅ የዘበኞች አለቃ፣ የፈርዖን ቤተ መንግስት የዘበኞች አለቃ የሚባል ጶጢፋራ የተባለ ሰው ከነሱ እጅ ገዛው ይለንና ቀጥታ ጸሐፊው የሚመጣው እግዚአብሔር ግን ከዮሴፍ ጋር ነበረ። ይሄ ይሰመርበት። እግዚአብሔር ግን ከዮሴፍ ጋር ነበረ። ከዚህ በኋላ በዮሴፍ ሕይወት ውስጥ፣ በዮሴፍ እንቅስቃሴ ውስጥ የምናያቸው በጎና መልካም ነገሮች ሁሉ ምክንያታቸው ይሄ ነው። ከኔ ጋር ናችሁ? ምን ማለት ነው? ዮሴፍ ከአባቱ ቤት ሲወጣ ብቻውን ነው የወጣው። እንደ ሰው ማንም አብሮት የለም። አባት አብሮ የለም። እናት ሞታለች። ወንድሞቹ ሸጠውታል። ብቻውን ተሽጦ እንደ ዕቃ ተይዞ ተጭኖ ነው ግብፅ የወረደው። ጸሐፊው ግን በአትኩሮት እንድንገነዘብ የፈለገው ይሄ ከአባቱ ቤት ብቻውን የወጣው ዮሴፍ ለሰው ሲታይ ብቻውን ነው። ነገር ግን እግዚአብሔር ከሱ ጋር፣ በነገራችን ላይ እግዚአብሔር ከሱ ጋር ነበር የሚለው ቃል ሌላ ነገር ከሱ ጋር ባይኖርም ከበቂ በላይ የሆነ እውነት ነው። That is enough። ዛሬ ደግሜ ልንገራችሁ፣ እግዚአብሔር ከእናንተ ጋር ካለ ከምንም ነገር በላይ ነው። ካለ ይሄ ደግሞ እርግጠኛ ነን እግዚአብሔር ከኛ ጋር እንዳለ። ይሄ አዲስ ኪዳን እውነት ነው። ጩኹና አሜን በሉ። የማንጠራጠረው እውነት ነው። የማንጠራጠረው ለአንድ ደቂቃ እውነት ነው እውነት አይደለም ብለን የማንጨነቅበት እውነት ነው። የእግዚአብሔር አብሮነት፣ የእግዚአብሔር ከኛ ጋር መሆን፣ በክርስቶስ የመስቀል ላይ ስራ በኩል እግዚአብሔር ከኔ ጋር ነው። እግዚአብሔር አማኑኤል ነው። እግዚአብሔር ካንቺ now። ይሄ ክፍል የሚጀምረው ጻፉ ከዮሴፍ success አይደለም፣ ከዮሴፍ ጋር ማን እንዳለ ከመንገር ነው። ከስኬት አይደለም ክፍሉ የሚጀምርልን። ዮሴፍ እንትን አገኘ አይለንም፣ እንትን ሆነለት አይደለም ይለን። እግዚአብሔር ከሱ ጋር ነበረ። You know አሁን ይህንን ክፍል እግዚአብሔር ከዮሴፍ ጋር ነበረ ብሎ ጸሐፊው ባይነግረን ኖሮ፣ ከዮሴፍ ጋር እግዚአብሔር እንዳለ ባናቅ ኖሮ፣ ቀጥሎ የምናገኛቸው የዮሴፍ ስኬቶች ምክንያታቸው ምን እንደሆነ አናቅም ነበር። ስለዚህ ስኬቶቹን ወስደን ለችሎታው ልንሰጥ እንችላለን፣ ለትጋቱ ልንሰጥ እንችላለን። ይሄ ሰውዬ ስኬታማ የሆነ የተከናወነለት ምናልባት ከሌሎች ይልቅ ትጉ ስለሆነ ነው፣ ከሌሎች ይልቅ ችሎታ ስላለ ነው እንል ነበር። ጸሐፊው የስኬቱን ምክንያት ቀድሞ ቁጭ አደረገልን። ከዚህ በኋላ በዚህ ሰው ሕይወት ውስጥ የሆነው ነገር የሆነው፣ የተደረገው ነገር የተደረገው፣ የመጣ ውጤት፣ እስቲ ጩኹና አሜን በሉ። በነገራችን ላይ ይሄ ቃል የዮሴፍም ነው ያንቺም ነው። የዮሴፍም ነው ያንተም ነው። ዘፍጥረት 39 ውስጥ ራሴን አየዋለሁ። ዘፍጥረት 39 ውስጥ እናንተን አያችኋለሁ። ምክንያቱም ዮሴፍ ላይ የማየው የተለየ ነገር የለም። ራሱ ግለሰቡ ዮሴፍ ላይ አባቱ የወደው ነበር ካላችሁኝ፣ እኛም ቤት ውስጥ ከልጆች ይልቅ የሚወደድ የሆነ ልጅ ይኖራል። ማለት ሰው ሰውን ሲወድ የሆነ quality ስላለው ብቻ ሳይሆን እንዲሁ ወዶ ይገኛል። እንዲሁ ከገሌ ገሌን ወደህ ትገኛለህ፣ ከእንትና እንትናን አብልጠህ ትገኛለህ። ይሄ ክፍል የሚያስተምረን ከግብፅ ተሸጦ የወረደ አንድ ባሪያ፣ እንደ ዕቃ ተሽጦ እዚህ ቤት የገባ ሰውዬ ምንድን ነው ከዚህ በኋላ ያገኘውን ስኬት እንዲያገኝ የረዳው? ምንድን ነው ያገኘውን ክንውን እንዲያገኝ የረዳው ስትሉ ይሄ verse ነው። እግዚአብሔርም ከእሱ ጋር ነው። አንድ ነገር ልንገራችሁ፣ ይኸውላችሁ የእኛ life የዚህ አይነት ነው። እሺ፣ እንዴት ካላችሁኝ ከእግዚአብሔር አብሮነት በፊት የዮሴፍ ስኬት አልነበረም። ስለዚህ ከዮሴፍ ስኬት የሚቀድመው የእግዚአብሔር አብሮነት ከዮሴፍ ጋር መሆኑ ነው። የእኛም life የጀመረው ከስኬት አይደለም።
ማለት ስኬታችን እግዚአብሔር ከኛ ጋር ከመሆኑ በፊት አልነበረም። የእግዚአብሔር ከኛ ጋር መሆን ከስኬታችን በፊት ነበር። ስለዚህ እኔ ምስክር ነኝ፣ ስኬቴ የእግዚአብሔርን አብሮነት ከኔ ጋር አይቀድመው። ምን ማለት ነው? ዛሬ የምታዩት የሚኪ ስኬት በሙሉ ከእግዚአብሔር አብሮነት በፊት አልነበረም። የእግዚአብሔር አብሮነት ዛሬ ካገኟቸው ድሎች በፊት ነበር። ስለዚህ የስኬቴ መነሻው የእግዚአብሔር አብሮነት እንጂ እግዚአብሔር አብሮኝ የሆነው ከስኬቴ የተነሳ አይደለም። ሰዎች ከስኬታቸው የተነሳ አብሯችሁ ይሆናሉ። እግዚአብሔር ግን ከስኬታቸው የተነሳ አብሯችሁ የሆነ ሳይሆን ለስኬታችሁ አብሮ። አንድ ጊዜ አጠገባችሁ ያለውን ሰዎች ከስኬት የተነሳ አብሮ ይሆናሉ በሉት። እግዚአብሔር ግን ለስኬት ነው አብሮ የሆነው በሉት። ከስኬት የተነሳ ሳይሆን ለስኬት ነው በሉት። ለክንውኑ ነው አብሮ የሆነው፣ ለፍሬያማነት ነው አብሮ የሆነው፣ ለጥበቃ ነው አብሮ የሆነው። ጩኹና አሜን በሉ። Now now ቀስ ብላችሁ ስሙኝ። አሁን ቀጥሎ የምናገኘው ነገር አያስገርመንም። ለምን? እግዚአብሔር ግን ከዮሴፍ ጋር ነበር። Okay፣ ጥያቄ፣ እግዚአብሔር አብሮት ያለ ሰው እንትን ሆነለት ቢባል ምን ያስገርማል? እኛ እኮ ችግራችን ለማንም ያልሆነ ነገር ሲሆንልን ቦርቀን አናበቃም። መቦረቅ የነበረብን ግን ለማንም የማይሆን ነገር እንዲሆንልን አስቀድሞ ከኛ ጋር የነበረው እግዚአብሔር ከኛ ጋር የሆነ ቀን እንጂ መገረም ያለብን no result ኡ አይደለም ያስደንቀን፣ cause ኡ ነው፣ ምክንያቱ ነው። ኧረ ጩኹና አሜን በሉ። ምክንያቱ እግዚአብሔር ከዮሴፍ ጋር ነበር። ተሽጦ ሲሄድ ነበር። እግዚአብሔር ከሰው ጋር ሲሆን የሚገርማችሁ የሰውየው condition አለ። በነገራችን ላይ ሰው ከሰው ጋር የሚሆነው ከሰውየው condition የተለየ የታወቀ ነው። የሰው ዓለም ነው። በነገራችን ላይ እኔ እኮ ሀብታም ከሆንኩ በኋላ ነው ከኔ ጋር ጓደኛ ሆንኮ ብትለኝ ሰው ነኝ። ሀብት ይማርከኛል። መካፈል ፈልጋለሁ ካንተ። ስለዚህ የሆነ ነገር ካየው እጠጋለሁ። እግዚአብሔር ነው ከሰው ጋር ሲጠጋ በሰውኛ ምክንያት ምን ማለት ነው? የተሸጠው ዮሴፍ ጋር እግዚአብሔር አብሮ ነበረ። የተከዳው ዮሴፍ ጋር እግዚአብሔር አብሮ ነበረ። እስቲ ጩኹና አሜን በሉ። ወደሚቀጥለው ጥቅስ እንምጣ። ቀጥል ቴዲ። ወይኔ አሁን የምናገረው ነገር dynamic ነው።
እግዚአብሔር ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ሆነ።
ቀስ ቴዲ። ዮሴፍ ጲጥፋራ ቤት ውስጥ የገባው ለመኖር አይደለም፣ ለመስራት ነው። ሰራተኛ ነው። አሜን። አድርግ የተባለውን ነገር በሙሉ ሳያቅማማ የሚያደርግ ባሪያ ነው። በነገራችን ላይ ጲጥፋራ ሰው አይደለም የገዛው፣ ዕቃ ነው። በዛ ዘመን አንድ ሰው በባርነት ከተሸጠ የሚታየው እንደ ዕቃ ነው። ለምሳሌ ሉቃስ 7:7 ላይ የመቶ አለቃ ባሪያዬ ታሟልና ፈውስልኝ እኮ ያለው፣ ባሪያዬ እኮ ታሟል ያለው በብር ነው የገዛው። ገዝቶ አስገብቶት ሳያገለግለው ነው የተበላሸው እንደማለት ነው። ልክ ዕቃ ሲበላሽባችሁ እንደማለት እኮ ነው። መኪና ገዝታችሁት አልሄድ ሲላችሁ ተበላሽቶ ገራዥ እንደምትወስዱት ይሄ መኪና ሳይሰራ እግርና እጁ ሽባ ስለሆነ ሰውየው እኮ ሰው አይደለም ያስፈወሰው፣ ቢዝነሱን ነው። ተነስቶ የስራ ሰውየው እኮ ከተፈወሰ በኋላ እኮ አልጋ ላይ አይተውም፣ ሲያሯሩጦ ነው የሚውለው። ይሄ ነው እውነቱ። ዮሴፍም በጶጢፋራ ቤት ሰራተኛ ነው። ስራ ነው የሚሰራው። ልጄን አስጠና ካለው ያስጠናል። እደጅ ጲጥፋራ ሱቅ ኖሮት ግባና ሽጥ ካለው ይሸጣል። ልብስ እጠብ ከተባለ ልብስ ያጥባል። የራሱ መብት የሌለው ነው። ዝቅ ተደርጎ የሚታይ ነው። ግን እግዚአብሔር ከእሱ ጋር ነበር። እናንተ እግዚአብሔር አይገርምም? ከጌታው ጋር አልነበረም። ካለቃው ጋር። አንዳንዴ እኮ እግዚአብሔር ይገርማችኋል። አሁን በለዓምን ታስታውሳላችሁ? በለዓም እስራኤልን ለመርገም በአህያ ላይ ተቀምጦ እየመጣ መልአኩ ሰይፍ መዞ እስራኤልን እንዳይረግም ሊከለክለው መንገድ ላይ ሲሰነዝር የተቀመጠበት በለዓም ሳይሆን የተቀመጠባት አህያ አየች። ችግሩ ግን እታች ያለ ነገር ሲያይ ቶሎ አይታመንም። አህያ በነገራችን ላይ ልታድነው እኮ ነው። መልአክ አይታ ልታድነው ስትሸሽ እየመታ ወደሚያጠፋው ነገር ይገፋታል። ወደሚያጠፋው መልአኩ እኮ ሊገለው ነው። አህያ እያየ ትሸሻለች፣ እሱ እየመታ ወደዛ ይገፋታል። ምን ማለት ነው? አንዳንዴ የእግዚአብሔር አብሮነት መለኪያችን ሰዋዊ ነው። እግዚአብሔራዊ ቢሆን ግን እግዚአብሔር ከጌታው ጋር የለም፣ ከባለ ሀብቱ ጋር የለም፣ ሀብቱን manage ከሚያደርግ ሰውዬ ጋር አለ። እግዚአብሔር ዕቃ እያየ፣ ነገር እያየ፣ ሀብት እያየ አብሮ አይሆንም። ስለዚህ ነው እግዚአብሔር ከዮሴፍ because of የአባቱ ኪዳን። እሺ።
ቀጥልኝ ቴዲ ቀጥልኝ። በሚሰራው ስራ ሁሉ እስቲ አንድ ጊዜ አከናውን። ስለዚህ የእግዚአብሔር አብሮነት ሁለተኛው ትርፍ መከናወን ነው፣ ስኬት ነው። አሜን። ስኬት መከናወን የእግዚአብሔር አብሮነት ትሩፋት ነው። እንደውም በደንብ ጻፉ። እግዚአብሔር አብሯችሁ ሲኖር መከራም ቢኖርባችሁ ስኬት አላችሁ። እግዚአብሔር አብሮት ያለ ሰው መከራ ብቻ አይኖረውም። ስለዚህ ዮሴፍ ተሽጧል፣ ተክዷል። ደግሞ ሰው ቤት ገብቶ በሚሰራው ስራ የተከናወነለት ነው። እስቲ ጩና አሜን። እሺ፣ ስኬት ማለት በአጭሩ ስኬት ማለት ትርጉሙ ምንድን ነው? ስኬት ማለት እንደየ ጉዳዩ ይለያያል። ለምሳሌ ለአገልጋይ ስኬት ምንድን ነው? ምንድን ነው አንድ አገልጋይ ተሳካለት የምንለው? በአጭሩ ለአንድ አገልጋይ ስኬት ብለን የምንጠራው የእግዚአብሔርን ሐሳብ ማገልገሉ ነው። እግዚአብሔር ሊል የፈለገውን ማለቱ ነው። ስለዚህ የአገልጋይ ስኬት የሚለካው ከእግዚአብሔር ሐሳብ አንጻር ነው እንጂ ከሰበሰበው፣ ካጠራቀመው፣ ካካበተው ነገር አንጻር አይደለም። አሜን። ለዮሴፍ ክንውን ማለት በአጭሩ ጌታውን ትርፋማ ማድረጉ ነው። ጌታውን ተጠቃሚ ማድረጉ ነው። ይሄ ነው ክንውን ተብሎ የተጻፈው። ምን ማለት ነው? የጶጢፋራን ቤት አስተዳድር ተብሎ ሲሰጠው እያንዳንዱ ከስሩ ያሉ ሰራተኞች በአግባቡ እንዲሰሩ፣ እነሱ ድሮ ዮሴፍ ከመሾሙ በፊት በአግባቡ ካለመስራታቸው የተነሳ ይበላሽ የነበረ ነገር፣ የማይሰራ የነበረ ነገር፣ ይባክን የነበረ ነገር በአግባቡ እንዲሰራ አደረገ ማለት ነው። አሜን ማለት ነው። እሺ፣ እዚህ ምድር ላይ ስኬት በሁለት መንገድ ይመጣል፣ እንዳትረሱ። በሁለት መንገድ ስኬት ይመጣል። አንደኛ እግዚአብሔር በተፈጥሮ ከሰጠን ችሎታ አንጻር ስኬት ይመጣል። Natural talent፣ በተፈጥሮ ያገኘነው ስጦታ፣ አይምሯችንን ተጠቅመን ስኬት እናመጣለን። እግዚአብሔር የሰጠንን ተፈጥሯዊ skill ተጠቅመን ስኬት እናመጣለን። አንዳንድ ጊዜ ስኬትን፣ ድልን፣ ውጤትን የምንጠብቀው እኛ በጌታ በመሆናችን ብቻ ነው። አምጣው አይነት ነው። ሰርተን የምናመጣውን ስኬት ሰርተን አናመጣም። ተንቀሳቅሰን ማምጣት የሚገባን ውጤት ተንቀሳቅሰን አናመጣም። Okay። ስለዚህ ሰው እዚህ ምድር ላይ እግዚአብሔር የሰጠውን አይምሮ በትምህርት አዳብሮ፣ በእውቀት አዳብሮ፣ የሆነ ሙያ ሰልጥኖ አግኝቶ፣ በዛ ሙያ ሰርቶ፣ በዛ እውቀት ተንቀሳቅሶ success ያመጣል። ምንም ጥያቄ የለም። ግልጽ ነው። በነገራችን ላይ የእውቀት ጥቅሙ ምንድን ነው? የእውቀት ጥቅሙ አንድን ነገር በአግባቡ ለማድረግ መርዳት ነው። ለምሳሌ አንድ ነርስ እዚህ ውስጥ ቢኖር መርፌ ብንሰጠው የቱ ጋር እንደሚወጋ ያውቃል። እኔ አላውቅም። እውቀት የዛ ነገር እውቀት የለኝም። ስለዚህ እውቀት ነገሮችን በአግባቡ በትክክለኛ መንገድ እንድታረጉ አቅም ይሰጣችኋል። Knowledge ግን knowledge successful ያደርጋል። Skill successful ያደርጋል። ችሎታ successful ያደርጋል። ምንም ጥያቄ የለው። ግን እንድጽፉ እፈልጋለሁ። በችሎታ የሚመጣ ስኬት በእግዚአብሔር አብሮነት ከሚመጣ ስኬት ግን ይለያል። ጻፉ፣ ይለያያል። እሺ፣ for example በችሎታ ሰው ሊሰብክ እንደሚችል የምታምኑ አንብቡ። ኧረ ሞልቷል። ቁጭ ብለው አይናቸው እስኪጠፋ ለምሳሌ ያልተቀደሱ ቴዎሎጂ አስተማሪዎች አሉ። Trinity ን አስተምሮ ሶስት የሚያጨስ ወጥቶ ሶስቴ Trinity ማለት ቡው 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 አድርጎ የሚገባ ሰው ዘፍጥረትን ያውቃል፣ ዘጸአትን ያውቃል። ስለዚህ ከአይምሮ እያወጣ ሰዎችን ማስተማር ይችላል። በዛም ተከታይ ሊያፈራ ይችላል። In fact እነዚህ ትክክለኛ ሕይወት የሌላቸውን አስተማሪዎች ተውና በቤተ ክርስቲያን ውስጥ naturally በተፈጥሮ ካገኙት የመናገር ችሎታ የተነሳ፣ naturally ነገሮችን በቀላሉ የመረዳት አቅም ስላላቸው ሁለቱን አቀነባብረው የሚሰብኩን ግን ውስጣችን ጠብ እንዲል ማያደርጉ። ስለዚህ አንድ ሰው አንድ ሰዓት በራሱ ችሎታ ከሚያገለግላችሁ በጌታ ጥሪና ቅባት አንድ ቃል ቢነግራችሁ ውስጣችሁን shake ያደርገዋል። ዝም ብሎ ጌታ ጠርቶት የጌታ መንፈስ በሕይወቱ ኖሮ የጌታ ቅባት በላዩ ኖሮ ቆሞ ኢየሱስ ጌታ ነው የሚል ሰው አንተን ብቻ አይደለም ወንበርህን ሳይቀር ያነቃንቀዋል። ውስጥ ገብቶ ያ እውነት እንዳይጠፋ። በነገራችን ላይ የሰው ችሎታ impress ሊያደርግ ይችላል። የመንፈስ ቅዱስ አሰራር ግን impressed አይደለም የሚያደርግ፣ change ነው የሚያደርግ፣ transform ነው የሚያደርግ፣ ይለውጣል። እየተገረምክ እንደዛው አትቀጥልም። አቤት እንዴት የሚያስገርም ነው ያልክ እንደዛው አትሄድም። ውስጥ penetrate አድርጎ የሚገባ የልብን ጓዳ መንፈስ ቅዱስ ከፍቶ እውነቱን ከቶ። ስለዚህ natural talent ወይም የተፈጥሮ የሰው ስጦታ፣ በትምህርት የሚያገኘው ስጦታ፣ በእውቀት የሚያገኘው ስጦታ፣ ሙያዊ ስጦታዎቹን ተጠቅሞ ሰው የሚያገኘው ስኬትና ክንውን እግዚአብሔር ከሚሰጠው ስኬትና ክንውን ይለያል። በነገራችን ላይ የእግዚአብሔር አብሮነት የሚሰጠው ስኬት የላቀ ነው። For example በጣም ቀላል ነገር ልንገራችሁ። ሐዋርያት ሥራ ምዕራፍ 4 ታውቁታላችሁ። ሐዋርያት ሥራ ምዕራፍ 4 ጴጥሮስና ዮሐንስ ቆመው መስበክ ጀመሩ። ቁጥር 12 መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ የተሰጠን ሌላ የለም ምናምን ሲሉ ሲያዩአቸው ያውቋቸዋል። ትዝ አላችሁ? ሲያዩ ጴጥሮስን ያውቀዋል። እዛ ጋር ቆመው የሚሰሙ ሰዎች እንዴ ጴጥሮስ አይደል እንዴ? አዎ። ይሄኛውስ ዮሐንስ አይደል? አዎ። ታዲያ እነዚህ መጽሐፍን ያልተማሩ አይደሉም? እስቲ አንዴ ጩኹና አሜን በሉ። ማለት አልተማሩ fact ምንድን ነው እንዲህ የሚያነበንቡት? ሐዋርያት ሥራ 2 ላይ የመጣው መንፈስ። ሰው እውቀት አይምሮውን ከከፈተው እንዴት መንፈስ ቅዱስ አይምሮውን ሊበረጋግደው አይችልም? እንዴት የጌታ መንፈስ ልብን ሊከፍተው አይችልም? ሰው በራሱ አይምሮ ተጠቅሞ የሆነ ነገር ማድረግ ከቻለ supernatural በሆነ ከተፈጥሮ በላይ በሆነ በእግዚአብሔር ኃይል እንዴት እችል ልንገራችሁ፣ በእነዚህ ሰዎች logic እንደዛ የሚናገር የተማረ ብቻ ነው። መጽሐፍን ያልተማሩ ናቸው፣ እንዴት ነው እንደዚህ የሚናገሩት ብለው ያሰቡት አንድ ሰው እንዲህ የሚናገር ከሆነ የተማረ መሆን አለበት የሚል የሰው logic አለ፣ እዚህ ምድር ላይ ያለ logic አለ። በኋላ ግን ወደ አይምሯቸው ሲመለሱ አልተማሩም፣ እንደዚህ ግን ያነበነቡት ከኢየሱስ ጋር ስለነበሩ ነው። ወገኖቼ ከኢየሱስ ጋር መሆን አይምሮ ይከፍታል፣ አፍ ይከፍታል፣ ህይወት ይቀይራል፣ ነገር ያስተካክላል፣ ሰው ያረጋል፣ ከፍ ያረጋል። ጩኹና አሜን በሉ። ከኢየሱስ ጋር መሆን እንዴ! እሺ፣ በጣም ቀላል ምሳሌ ልንገራችሁ። ካስታወሳችሁ አሞጽ ነው ማን ነው ትንቢት ይናገር ነበር እና ትንቢት ሲያመጣ ሲያመጣ ጠሩትና ደግሞ አንተ ማን ነህ ሲሉት እኔ ዋርካ ለቃሚ ነኝ አይደል? ከመቼ ጀምሮ ነው እዚህ የገባኸው? አንዳንዴ እኮ የምንሸወደው እሱ ጋር ነው። ለምሳሌ ሳኦል የሚባለው ንጉሥ የነቢያት ጉባኤ ሲገባ የነቢያት ጉባኤ ላይ የነበረው መንፈስ እላዩ ላይ ወርዶ አንፈራግጦ ትንቢት ሲያናግረው የሰው ሁሉ ጥያቄ የሳኦል ልጅ የቂስ ልጅ ሳኦል ከነቢያት ወገን ነውን? አይደለም። የዛ ዕለት አግኝቶት ነው። አይደለም፣ አይደለም፣ አይደለም። በነገራችን ላይ እግዚአብሔር ሲያገኝህ አንዳንድ ጊዜ በቃ ካገኘ በኋላ ከመገኘት በፊት ከነበርከው ሌላ። ስለዚህ የተገኘበት ቦታ ላይ ነገር ያከትማል። እዚህ ጋር ካገኘ ከዚህ በኋላ የነበረ ታሪክና ከዚህ በኋላ፣ ስለዚህ ከዚህ በኋላ ካገኘ በኋላ ብትናገር አያስገርምም፣ ነገር ብትሰራ አያስገርምም፣ ስኬታማ ብትሆን አያስገርምም። ክብር ለኢየሱስ ይሁን። ከሰዓት አንጻር ያልተማረ ለዚህ እኮ ነው ደቀ መዛሙርቶቹ ሲጀመር የትኛው ነው የተማረው? መንጠቆ ነው የሚችሉት እኮ። የመጀመሪያ ቀን አያቸውና እናንተ ከዛሬ ጀምሮ አሳ ነው የምታጠምዱት አለ። ሰው አጥማጅ ያደርጋቸዋለሁ አለ። ሰው ነው የምታጠምዱት አለ። ሰው ደግሞ በመንጠቆ አይደለም የሚጠመደው፣ ከራሱ በበለጠ እውቀት ነው የሚጠመደው። ስለዚህ ሰው አጥማጅ አደርጋለሁ ያለ ቀን እኮ ከምታገለግለው ሰውዬ የተሻልክ እንድትሆን እኮ አንተ ላይ ስራ ይሰራል። መንፈሱ ገብቶ ስራ ይሰራል። አብሮነቱ ገብቶ ስራ ይሰራል። ለዚህ እኮ ነው በአሳ አጥማጆች እስራኤልን shake ያደረገው፣ በአሳ አጥማጆች ኢየሩሳሌምን shake ያደረገው። እኔ እኮ ለዚህ ነው አንዳንዴ ጌታ በሆነ ሰው የሆነ ነገር ያደርጋል ካላችሁኝ አልጠራጠርም። አብሮነቱ ከሱ ጋር ከሆነ፣ መንፈሱ ከሱ ጋር ምን አሁን ከሰዓት አንጻር ተከናወነለት። እሺ፣ simple ምሳሌ፣ አንድ commerce ገብቶ sales የተማረ ሰው፣ sales ምንድን ነው በትክክል በአማርኛው? የሽያጭ ሰራተኛ የተማረ ሰው ጥሩ salesman ቢሆን፣ ሰው የሚያግባባ ቢሆን፣ ሰው የማይፈልገውን ቤት እንዲገዛ የሚያደርጉ ቢሆኑ፣ ሰው የማይፈልገውን ቤት እንዲገዛ አድርገው እነሱ በሚያገኙት ኮሚሽን ሀብታም ቢሆኑ፣ የእነሱ ስኬት ከማሻሻጥ የሚገኘው ትርፍ የራሳቸውን ህይወት እንዲለውጥ ነው። That is success። በነገራችን ላይ success አትናቁ፣ እንደ ጉዳዩ ይለያያል። ደግሞ ይህም success ነው። አንዳንድ ሰው ዝም ብሎ success የሚያናንቃል። ደግሞ የደላላ success፣ በቃ የደላላ success ሸጦ መኪና መንዳት ነው። Success ነው። ይሄ ነገር success አይደለም ልትለው አትችልም። ከሱ የሚበልጥ success አለ ልትል ነው እንጂ ምችለው ከ success ሰፈር አታውጣ የዚህ ሰውዬ success። ሌላ success አለ ብለህ ግን አስብ። የበለጠ success አለ። እኛ እኮ በበለጠው success አእምሯችን ስለተያዘ ነው ትንንሹን የናቅነው እንጂ success ነው። አሁን መልበስ ምንድን ነው success? ሳይለብስ ለኖረ ሰው ነው። ለመልበስ ሲያስብ ለኖረ፣ ዛሬ ቁም ሳጥን ገብቶ ገፍተው ልብስ ሲያማርጥ እንዴት ነው success ማይሆነው? የትኛውን color match ላርግ ምናምን ሲል ነው እኮ። ለዚህ እኮ ያለ እግዚአብሔር፣ Bible ም እኮ ነገር ያለ እግዚአብሔር ፍቃድ የበላ ማን ነው ማለት እኮ የበላከውን እንጀራ ራሱ የበላኸው እግዚአብሔር እንጀራ እንኳን መጉረስ ከሱ ፍቃድ አንጻር ነው እንኳን መልበስ። ጩና አሜን በለው። እሺ፣ okay, sales, okay። እዚህ ምድር ላይ ያለ ቀውስ ምንድን ነው? Sales የተማረ ሰው ድንገት እድል አግኝቶ ቤተ ክርስቲያን ውስጥ አገልጋይ ቢሆን እንዴት እንደሚያሻሽጥ አስቡት። ቆይ፣ ምን ላችሁ መሰላችሁ የፈለኩት? ምን ላችሁ፣ ወደ point ልምጣ። ምን ላችሁ የፈለኩት በ talent የሚገኝ success፣ እሺ፣ በችሎታ የመጀመሪያ ላችሁ የችሎታ success፣ የ talent success መጀመሪያ naturally ያንን talent መቀበል gifted መሆን አለበት። First። Second, talent ህንና gift ህን skill ህን በእውቀት ማዳበር አለብህ። ከኔ ጋር ናችሁ? ለምሳሌ አሁን የኔ ልጅ በጣም ይስላል። የመጀመሪያ ልጅ ጥሩ ጥሩ ስዕል ይስላል። Naturally gifted ነው። ይሄ ልጅ ነገ ጠዋት ትልቅ ሰዓሊ ሆኖ successful ቢሆን፣ አባቱን በሱ success ቴሌቪዥን ላይ የሚያስቀምጥ ቢሆን፣ አባትየው ከሱ ጋር እየታየ የሚቀረጽ ምናምን። አሁን በዓለም ላይ ያሉ ታላላቅ success ያገኙ ሰዎች፣ በቦክስ success ያገኙ፣ በእግር ኳስ success ያገኙ፣ በሙዚቃ success ያገኙ፣ በስዕል success ያገኙ፣ በንግግር success ያገኙ እንደነ ኦፕራ የሚባሉ አይነት ሴቶች። አሁን ኦፕራ በጣም ትልቅ show የምታቀርብ ነች። በአሜሪካ ታዋቂ ነች። She successful፣ ምንም ጥያቄ የለውም። የዚህን ዓለም ሀብት፣ የዚህን ዓለም success በደንብ ነው የያዘችው። እንዴ፣ አንድ ጊዜ እኮ ለ audience ዋ በሙሉ መኪና ገዝታ ቁልፉን ወንበር ስር አስቀምጣ audience ኡ እንደዚህ ገብቶ ጥቅጥቅ አለ። በቃ ዛሬ ለእናንተ gift አለኝ አለች። ምንድን ነው አሉ። በቃ ወደ ታችሁ ብድግ ለ audience በሙሉ መኪና ሰጥታ ሸኝታለች። ለምን? Naturally እቺ ሴትዮ እንዲህ አይነት ፕሮግራም የማዘጋጀት talent ነበራት። በእውቀት አዳበረችው። እዛ ሙያ ውስጥ ገባች፣ ተጋች፣ ሰራች፣ successful ነች። ስለዚህ በትጋት፣ በልፋት፣ በመማር፣ የሆነ ሙያ በመያዝ successful መሆን ይቻላል። የእግዚአብሔር አብሮነት የሚሰጠው success ግን ከዚህ success የላቀ ነው። ያ ማለት አደራችሁን በእግዚአብሔር አብሮነት ውስጥ ስኬት ይገኛል ብላችሁ በመማር፣ በመትጋት፣ በተፈጥሮ skill የምታገኙትን እንዳታናንቁ፣ አታናንቁ። ሁሉም የእግዚአብሔር ስጦታ ነው። Nature ም የእግዚአብሔር ስጦታ ነው። Naturally እግዚአብሔር ጥሩ ተናጋሪ ካረገኝ፣ የኔ ወንድም እንደሱ ይላል። እረ ወንድም ቦሌ ሰው ሰብስቦ ያስተምራል ሲሉት እሱ ድሮም ያወራል ይላል። አሁን የጠጅ ቤት ወሬና የ church ወሬ አንድ አይነት ነው። ጠጅ ቤት ውስጥ እኮ ራሳቸውን የረሱ ሰዎች ጋር እኮ ነው የሚጫወት። በቃ life የመረራቸው ሰዎች፣ በቃ ዝም ብለው ገና ሳትነግሯቸው ለመሳቅ ያኮበኮቡ ሰዎች የሆነ ነገር ለመርሳት ነው የሚገባው። ግን point ምንድን ነው? Naturally እግዚአብሔር የሰጠን gift አለ። እሱን ተምረን አሳምረን successful እንሆናለን። Okay፣ ይሄ ግን እንዳለ ሆኖ ስሙኝ። አሁን የሐኪም success በሽተኛ ማዳን ነው፣ ሰው ማዳን ነው አይደል? አንድ ሐኪም ሰው አክሞ ሲድንለት success ኡ ነው። የአስተማሪ success አሪፍ አሪፍ ተማሪ ማውጣት ነው። Genuine የሆነ ከሱ የበለጠ አገር የሚያለማ ሰው ሲያወጣ አስተማሪ successful ነው፣ successful ነው። የወታደር success አገርን በሰላም መጠበቅ ነው።
የሀገርን ደህንነት ማረጋገጥ የወታደር success ነው። የመሪዎች success ህዝብን እንደሚገባ መምራት ነው። ይሄ ሁሉ naturally እግዚአብሔር በሰው ውስጥ ካስቀመጠው። ስለዚህ አንዳንድ ጊዜ የምንሸወደው ለምሳሌ አንዳንድ ሰው አለ፣ አያመኝም ይላል። እዚህ ምድር ላይ ነውና የሚኖረው ይታመማል። ስለዚህ አንዳንዶቹን ሳያስታውቅ ለማለፍ ይሞክራል። እየከፋ እየከፋ ከመጣ አይ አይ እንትን ነው የሚላችሁ፣ ህመም አይደለም። አለ አንድ መጠሪያ ያለው የሚሉት፣ አሞኝ አይደለም ተረጋግቼ ነው የሆነ ነገር፣ ምን ነው ፍጥነት ቀነስ ስትለው አይረጋ ነገር ብዬ ነው ምን አይላቸዋል። ከዛስ አያመኝም ስላለ እግዚአብሔር ሰው ውስጥ ባስቀመጠው ተፈጥሯዊ ስጦታ አይገለገልም። አንድ ነገር ልንገራችሁ፣ ጾታን የወሰነው እግዚአብሔር ከሆነ፣ naturally ከሆነ ጾታ በረግ ጾታ መንፈሳዊ አይደለም። መንፈሳዊማ ቢሆን ኖሮ እንትን ነው፣ በቃ ወንድ ነኝ እኔ፣ ምን በቃ ወንድ ነኝ፣ በቃ ሴት ነች፣ ሴት ነች፣ ሴት ሴት ነች። በምንም ወንድ አይደለች። ተሰማኝ ውስጤ የወንድ አይነት ነው አይደለም፣ አይደለም። ልክ እንደሱ ይኸውላችሁ፣ ስሙኝ፣ ቆይ እኔ አንድ ጥያቄ ልጠይቃችሁ። ሐኪምን ተው፣ ሐኪምን ተው። ቤንዚን ከየት መጣ? ማነው የሚነግረኝ? ቤንዚን ከየት መጣ? ከምድር ውስጥ። ማን እዛ ውስጥ ከተተው? እሺ፣ የሰው ልጅ አውጥቶ ቤንዚን ምን አረገበት? ሁለት ነገር። አንደኛ መኪና አሽከረከረበት፣ ሁለተኛ ለኃይል ፍጆታ ተጠቀመበት። ለምንድን ነው እግዚአብሔር ይህን ሁሉ ነገር ያስቀመጠው? ሰው ወደዚህ እንዳይመጣ ያውቅ ነበር። ስለዚህ የመኪና ቴክኖሎጂ ውስጥ ሰው እንደሚገባ የሚያውቅ እግዚአብሔር አስቀድሞ ቤንዚን አስቀምጧል። ስለዚህ እና ሰው ይወድቃል። ከዛስ ከወደቀ በኋላ ወደ ምድር ይባረራል። ከዛስ ከተባረረ በኋላ ከምድር ምድር ለመንቀዋለል ቴክኖሎጂ ይፈጥራል። ለመንቀዋለል ቴክኖሎጂ ይፈጥራል። ስለዚህ ቴክኖሎጂውን የሚያንቀሳቅስበትን ነገር ሊፈጥር ስለማይችል እኔ ላዘጋጅለት ብሎ እግዚአብሔር ምድር ውስጥ ቤንዚን አስቀመጠለት። ሰውም ቆፈር ቆፈር አርጎ አውጥቶ የፈጠራት መኪና ውስጥ ገብቶ ተንቀሳቀሰ። ሰው በሐኪም አልጠቀምም ካለ በቤንዚንም መኪና መንዳት የለበትም። ሁለቱም naturally የእግዚአብሔር ስጦታ ነው። ሁለቱም። ኧረ በጌታ በደንብ አጨብጭቡ። አንዳንዶቻችሁ ትላላችሁ መሰለኝ አቁም ይመት እኮ ነው። በነገሩ ደስ ይለኝ፣ እኔም ይሄ ነገር እውነት ቢሆን ደስ ይለኝ ነበር፣ ስላልሆነ ነው። Motivate እኮ ያደርጋል በጣም እኮ ደስ አትታመም ምናምን እንዴት ነው ደስ የሚለው? You are prosper ምናምን እንዴት ነው ደስ የሚለው? እንዴ በጣም ነው ደስ የሚለው። ከዛ እኔ እኮ የሚያስቀኝ እሱ ብቻ አይደለም። እንደዛ ከተማርክ በኋላ እዚህ ከሆነ የምትማር የነበረው ድንገት እግር ጥሎ ትሄድና you are prosper, you are king ምናምን ሲለው አይነ ሚኪ እግዚአብሔር ይስጣቸው፣ እግዚአብሔር የስራቸውን ይላቸው፣ ይህን ሳይነግሩን እስከዛ። ከዛስ ዝም ብሎ ከተቀባ የወጣ አንድ አባል ታገኝና ሲጨብጠው የት ነህ ጠፋ ምናምን ሲለው እኛ የተለየ መገለጥ ምን የተለየ መገለጥ ነው? ይሄ እኮ የለየለት እብደት ነው። እንደዚህ ምንድን ነው እንዲህ አይነት መገለጥ የሚባል ነገር? የህይወትን አቅም መካድ መገለጥ ነው እንዴ? የህይወትን በነገራችን ላይ እምነት እመምን አይፈራም። እምነት እመምን ያልፋል። እመም ችግርን አይፈራም። እምነት ችግርን ያልፋል። እምነት ማለት force ነው። እነዚህን ተጋፍጦ ማለፍ የሚችል፣ በችግር ውስጥ ከእግዚአብሔር ጋር ሆኖ ጸንቶ ጩና አሜን በሉ። Denial አይደለም፣ መካድ አይደለም። መታመም እንደሌለ የሚያውቅ እግዚአብሔር እንዴት የፈውስ ስጦታ ይሰጣል? እንዴ? ከዘጠኙ የጸጋ ስጦታዎች የመፈወስ ስጦታ እኮ ከተባለ እንደውም ጥሩ ጥቅስ ልስጥ። እንደውም ለሱ ያቺ ሶዶን ማነች ሲዶናዊቷ ሴት ማቴዎስ 15 ቁጥር 1 ላይ ወደ ኢየሱስ የመጣችው ልጄ ታሞብኛል ብላ የመጣች ሴትዮ ኢየሱስ ክርስቶስን ፈውስልኝ ስትለው እኮ አይ አልፈውስልሽም አላት። ለምን? የያዝኩት እንጀራ የማን ነው እኮ። ልጆች ምን ይሆናሉ? ይታመማሉ ማለት ነው። እንጀራቸው የነሱ ነው ነው እኮ። ስለዚህ ልጆች እኮ ይታመማሉ። እንደሚታመሙ የሚያውቅ እግዚአብሔር ፈውስ ይዞላቸው በክርስቶስ በኩል መጥቷል ነው። እንጀራው ግን ችግሩ ልጆች ጠገቡ፣ እየታመሙ ጠገቡ። አንዳንድ ሰዎች እየመጡ ፍርፋሪው ላጥ እያደረጉ ሄዱ ማለት ነው። Okay፣ እችን ልናገር፣ በቃ እችን ብቻ ስሙኝ። ያ ሰዓት ይዋጋኛል። እችን ስሙኝ። Okay፣ አጠቅለቃችሁ። እሺ፣ ወደ talent ም ወደ ትምህርት ምጣ። እስቲ አንድ ትምህርት sales, sales, sales። እሺ፣ ሰው በ sales ሰው ያክማል።
ንገሩኝ እንጂ ሰው፣ እሺ፣ ሰው በ sales እንደ ዶክተር አብይ ሀገር ይመራል? አይመራም። ስለዚህ sales የምንለው የእውቀት አይነት የሚያሰራ የሚያንቀሳቅስ በተወሰነ line ነው። ወደዚህኛው መሄድ አትችልም። ሰው አታክምበትም፣ አገር አትመራበትም። የሰውን የሳይኮሎጂ ችግር አታክምበትም። በቃ sales ነው። ሐኪም ሐኪም ነው። ሲያክም successful ነው። መርፌ ሲወጋ፣ ፓራሲታሞል ሲያዝ፣ ያለን ያክል ከቃምክ ነፃ ነው። በነገራችን ላይ እኛም እኮ አንጠራጠርም። ሐኪም ሲያዝልን እንዴ አበዙ ሐኪም አንልም እኮ፣ ያውቃል ብለን ያውቃል፣ ሐኪም ያውቃል። ሐኪም ስር እንዴ በስነ ስርዓት እኮ እንደምንቀመጥ ያ እንደፈለክ አድርገኝ ብለን ነው ቁጭ ምንለው። አመረሱ naturally አሁን gifted የሆኑ ሰዎች እስቲ የተፈጥሮ አንድ ስጦታ ስጡኝ። ምን? የመናገር፣ በቃ የመናገር ተፈጥሯዊ ስጦታ ያለው ሰውዬ እኮ ምናልባት የመስማት ተፈጥሯዊ ስጦታ የለውም። ላይሰማችሁ ይችላል። ስታገኙት ተዘጋጅታችሁ ብቻ ነው መሄድ ያለበት። ያወራችኋል፣ ያወራችኋል። እናንተ ስራችሁ እንዲህ ነው። ካመመህ ስለማያውቀው ድሮ እኔ አላስወራ የሚለኝ ሰውዬ ነበር። ምንም በቃ አያስወራኝም። እና የሚያስቀኝ ራሱ የጀመረውን ወሬ አትቀበሉትም። እኔ ግን ከጀመርኩ ወዲያው ነው የሚወስደው። በቃ ከጀመርኩ ዛሬ church ካልኩ የሚገርም እኮ ነው የቸርቹ ነገር እኮ እንትና ብሎ በቃ ካፌ አንድ ጊዜ ወስዶ በቃ አሁን ምን ማለት ነው? ሐኪም በሕክምና successful ነው፣ በንግድ አይደለም። አንድ በጣም የሕክምና ትምህርት የተማረ ሐኪም ነገ ወጥቶ ልነግድ ቢል is not successful። ምናልባት successful ም ከሆነ በነገራችን ላይ በእድል የሆናችሁትን ነገር ደግማችሁ አትሆኑትም። አጋጣሚ አንዴ ነው የሚያደርግ የሆነን ነገር። በአጋጣሚ በአጥር ላይ ዘለልክና next ላይ እኮ አትሞክርም። የዛን ቀን የሆነ ነገር አስፈራርቶ እንደምንም ነው እኮ የቆምከው። ስለዚህ ይሄ ነገር ችሎታዬ ነው ብለህ አትደጋግምም። አንዴ ነው ያረከው በቃ። ማለት በአጋጣሚና በእድል የሚሆኑ ነገሮች ይሆን። አንዳንድ ጊዜ እኮ በእድል ልክ እንደ ዳዊት ጠጠር የመጀመሪያዋ ትመታላለች። Gift እኮ ሳትሆን ቷ ታደርግና ግን gift እንዳልሆነ ስታቅ ሁለተኛውን አትሞክርም። በመጀመሪያ ተከብረ መኖር ነው ጠላል ተብለ በቃ አይ ያ አዎ የማስተማር gift ሳይኖር መድረክ ይዘህ አገልግለህ ሰው አጨብጭቦልህ እልል ብሎልህ እግዚአብሔር እንዳልጠራ እርግጠኛ ከሆንክ ከዛ ቀን ጀምሮ አልችልም ነው። ሲደወል እኔ I'm busy busy means አንዳንድ ጊዜ አንዳንድ success ኦች በአንዳንድ አጋጣሚዎች happen ያደርጋሉ። በአጋጣሚ ድል ይገኛል። ጊዜና እድል፣ እድልን ጊዜን ውጤትን የሚያገናኝበት ጊዜ አለ። አሁን የዶክተር success ኡ ሕክምና ነው። የነጋዴ success ኡ በንግድ አቅጣጫ የተማረ skill ያለው ሰው። አሁን አንድ ጥቅስ ቴዲ ቶሎ በል፣ አንድ ጥቅስ እዛው ዘፍጥረት ላይ አጠገባችሁ ላለ ሰው ንገሩት፣ ሀሳቡ እንዳይጠፋበት። የነጋዴ success በቃ ንግድ ብቻ ነው። ነጋዴ ሐኪም መሆን በሉት፣ ሐኪም መሆን፣ ትምህርት ቤት ገብቶ ማስተማር በሉልኝ፣ ትምህርት ቤት ገብቶ ማስተማር አይ በቃ ነጋዴ ነው። እዛ ጋር successful ነው። አስተማሪ ማስተማር ጋር successful ነው አይደለም? ሌላ ነገር ጨምሩልኛ። ምን ሐኪም አዎ እዛ ብያለሁ። ሌላ ጌታ ይባርክ። እንደው በጣም የሚገርመኝ ነገር ፓይለት ነው። በቅርብ ሰምቻለሁ። ካሊፎርኒያ ውስጥ አንድ የ airport ሰራተኛ plane ቆሞ አግኝቶ አንስቶ ነበር፣ አስነስቶ። Airport ቢሰራ ነው፣ ፓይለት አይደለም። Plane ኗ ቆሞ አግኝቶ ገባና website ላይ ተለቆ ነበር። ላጥ ሄደ። Profession ኑ የሌለው ሰው ትንሽ ይሄዳል። እየሄደ እየሄደ እያዩ ተመለሰ። አሁን የሰውዬ እንደሚመለስ ትንቢት ያስፈልጋል እንዴ? በቃ ይመጣል። ችሎታው ካልሆነ gift ኡ ካልሆነ ይመጣል። በቃ አራት ነጥብ። ምን ጥያቄ አለ? በዛው አትቀጥሉ። ስለዚህ የ gift ትልቁ ጥቅሙ፣ የእውቀት ትልቁ ጥቅሙ አንድን ነገር አንዴ ለማድረግ አይደለም፣ ሁሌ በ stability በ continuity ለማድረግ ነው። እኔ አሁን በቀደም ከበርገን የመጣሁበት plane ከኖርዌይ ስትሳፈሩበት እንዴት ያስፈራል! ትልቀቱ ስትገቡ ወደ plane ይሄን ያክል ነገር አየር ላይ ሰው እኮ ተቆጣጥሮት ታውቃላችሁ። የፓይለት ስራ እኮ plane ኑ እንዲበር manage ማድረግ ብቻ ነው። ያው ካፒቴን ጌታ ይባርክ።
አንድ ቀን አግኝቶ business class ከቶኛል። ጌታ ይባርክ። ፓስተሩን አንቀባሯል። እኔ እንደው ትንሽ ገለጻ ብስ እንዲህ እንዲህ ታውቱ በቃ አንዳንዴ ሊታጠፍ እንደዚህ የሚያማትም ሰው ብዛት ብሎ አንድ ቀን አንድ ሶማሌ ነገር ነች ካጠገቤ ተቀምጣ ገና plane ግን የምታርፉት የያዘው ያንን ነገር የሚያደርገው ሰውዬ ስለዛ ነገር የተማረ ነው፣ talented ነው። አንድ ነገር በሚያውቅ ሰው ከተያዘ አያስፈራም። የሚያዘው ሰው ያውቃል፣ እንዴት እንደሚያደርገው ያውቃል። ስለዚህ ስንሳፈር ነገሩን በሚያውቅ ሰው መርከብ ላይ ነው መሳፈር ያለብን። ነገሩን በሚያውቅ ሰው እግር ስር ነው መቀመጥ ያለብን። ዝም ብሎ ነገርን በደመነፍስ የሚያደርግ ግራ የገባው ሰው ነገሮችን እኮ ያጠፋው ደፋር ነው። ደፋር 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 ሀገር በጣም ደፋር ደፋር ነቢይ ምን አይነት ድፍረት ነው! አለሙ ነህ እያለኝ ሚኪ ነኝ እያልኩት አለሙ ነህ፣ ኧረ ሚኪ ነኝ አለሙ ነህ። መጨረሻ ላይ ሚስኪኑ አማኝ በቃ ፈጣሪ ጋር አለመሆኑ ይሆናል። እንደ እምነት ሞኝ የሚያደርግ ነገር አይቻልም። እምነት እሺ anyway ቴዲ ቴዲ አንድ ጊዜ ድልኝ ዘፍጥረት እችን ስሙኝና ሁለት ነገር ልጨርስ። ቴዲ ዘፍጥረት 39 ቶሎ በል ቶሎ በል። ለዚህ እችን እንደው በጌታ እችን ስሙኝ። ዘፍጥረት 39 ቴዲ ቁጥር 2 ላይ ነው። ቀጥል። ቁጥር 2 ቁጥር 2 ቁጥር 2።
እግዚአብሔር ከዮሴፍ ጋር ነበር፣
ቀስ ቴዲ በሉልኝ። እግዚአብሔር ከዛ ቴዲ
ስራውም የተከናወነለት ሰው ሆነ።
ቀስ ስራው ምን ሆነለት? እሺ ጥያቄ፣ የዮሴፍ ስራ ምንድን ነው? Bible አይነግረንም። አልጋ አንጣፊ ሊሆን ይችላል። ልጅ አስጠኚ ስራው ነው የሚለን። ጽዳት ሊሆን ይችላል። ከኔ ጋር ናችሁ? ጶጢፋራም ቤተ መንግስት በመኪና አድርሶ መመለስ ሊሆን ይችላል። በዚህ ዘመን አውድ ነው ማወራችሁ። በሰረገላ አድርሶ መመለስ ሊሆን ይችላል። Whatever ስራው በስራው የተከናወነ ነው። ቀጥል ቴዲ ቀጥል ቶሎ።
ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውን ሁሉ እግዚአብሔር በእጁ እንዲያከናውንለት አየ።
እሺ።
ዮሴፍም በጌታው ፊት ሞገስን አገኘ።
እሺ።
እርሱንም ያገለግለው ነበር።
እሺ።
በቤቱ ላይ ሾመው፣ ያለውን ሁሉ በእጁ ሰጠው።
ቴዲ በስራ ሁሉ ምትል ቃል አለች። እሷን የፈለኩት ቁጥር 3 3 ላይ ነች። አንባት።
እግዚአብሔር ከዮሴፍ ጋር ነበረ፣ ስራውም የተከናወነለት ሰው ሆነ፣ በግብፃዊ ጌታው ቤት ነበረ።
በስራ ሁሉ ምትል የለችም። አዎ የሚሰራው ሁሉ፣ አዎ እሱ ነው የፈለኩት። ቁጥር ስንት? ቁጥር 3 ቴዲ የሚሰራው ሁሉ
የሚሰራውንም ሁሉ።
አዎ አቁምልኝ። ምን ማለት ነው ይሄ? የሚሰራው ሁሉ ተከናወነለት እንዴት ይባላል? ምን ማለት ነው? አልጋ ሲያነጥፍ ተከናወነለት፣ ልጅ ሲያስጠና ተከናወነለት፣ ጲጥፋራ ሱቅ ሄዶ ሲሸጥ የእግዚአብሔር አብሮነት ስኬት በአንድ መስመር ላይ ብቻ ይመጣል። ቆይ ልቆመው። ቅድም እንዳልኳችሁ የሐኪም ስኬት በሕክምና ነው። የፓይለት ስኬት plane በማብረር ነው። የ salesman ስኬት በማሻሻጥ ነው። እግዚአብሔር አብሮት ያለ ሰው ስኬት ግን በሚሰራ ሁሉ all round success። ወይኔ ረጩና አሜን በሉ። እንዴ ይሄ እኮ ከባድ ቃል ነው። በአንድ ዘርፍ አይደለም የተሳካለት፣ በአንድ ዘርፍ አይደለም successful የሆነው። በሚሰራ ሁሉ እዚህ ጋር ገብቶ ሲሰራ፣ በሌላ አማርኛ የነካው ነገር ይከናወናል፣ የገባበት ነገር ይከናወናል፣ ያደረገው ነገር ይከናወናል። አንድ ሰው ዛሬ ማታ ባርካለሁ። ይሄ መንፈስ ይገናኛችሁ፣ ይሄ መንፈስ ይገናኛችሁ። የነካው ሁሉ የእግዚአብሔር አብሮነት በአንድ ጉዳይ ላይ ብቻ አይደለም active የሚያደርገ። እግዚአብሔር አብሮ ካለ እዚህ ጋር ስትሰራ successful ነህ፣ እዛ ጋር ስትገባ successful ነህ። እዛ ይሄ እኮ ይገርማል። በሚሰራ ሁሉ የጶጢፋራ ሚስት ታማ ካስታመመ ትድናለች ማለት ነው። ልጁን ሲያስጠና ልጁ brilliant ይሆናል። የሚያስጠናውን ባንዴ ይዛል ማለት ነው። የጶጢፋራን ሀብት invest ሲያደርግ እጥፍ ድርብ ውጤት ያመጣል ማለት ነው። የእግዚአብሔር አብሮነት all round ስኬት ነው የሚያመጣው። All round በሁሉም aspect successful ትሆናላችሁ። በነገራችን ላይ እንደዛ ላይ በቃ እንትን ያላየው all round እንዴት ነው ሰው የሚሰራው successful? ይሄ ሰውዬ እኮ እስር ቤትም ሄዶ እንደዛ ነው። ከዛም እኮ ወጥቶ እስር ቤት ገብቶም እስር ቤትም ውስጥ ካያችሁ ወዲያው እንደገባ ነው የእስረኞች አለቃ ያደረጉት። ወዲያው ነው ሰው ማገልገል የጀመረው። ይህ successful፣ እግዚአብሔር አብሮታላ። ይሄ ሰውዬ ቦታ ስኬቱን አይቀይርበት፣ ነገር ስኬቱን አይቀይርበት፣ ጉዳይ ስኬቱን አይቀይርበት፣ የትም ይግባ successful ነው። ስለዚህ የመጀመሪያው ከእግዚአብሔር አብሮነት፣ በእግዚአብሔር አብሮነት የሚመጣ success all round ነው። All round። For example, all round success ማለት ምን ማለት ነው? እግዚአብሔር አብሮት ያለ ሰው ችግር የለበትም አይደለም መንፈሱ። Don't miss me። ችግር የለበትም አይደለም መንፈሱ፣ ግን ውጤታማ ነው። በሆነ aspect ስታዩት successful ነው። አውጥታችሁ በሆነ frame ስታዩት successful ነው። ለዚህ እኮ ነው የሚቀጥለው ጥቅስ እኮ የመጣው፣ ጌታውም አየ እንደተሳካለት፣ ከዛስ ጌታውም በጌታውም ፊት ሞገስ አገኘ። አንዳንድ ሞገሶች የሚመጡት በስራ ነው። እዚህ ጋር ያለው ሞገስ የመጣው በስራው ስኬታማ ስለሆነ ነው። ስለዚህ ስኬት ስታገኝ የሚመጣ ሞገስ አለ። ስኬት በራሱ የሚያመጣው ሞገስ አለ። እሱ ብቻ አይደለም፣ ስኬት የሚያመጣው ሹመት አለ። ከዛ በኋላ ሰውየው በሁሉ ነገር ላይ ሾመው። ለምንድን ነው የሾመው? መጀመሪያ በገባበት ነገር ሁሉ fruitful ነው። ስለዚህ ይህን ሰውዬ ሁሉ ነገር ውስጥ መክተት ነው። እዚህ ጋር ገብቶ fruitful፣ እዛ ጋር ገብቶ fruitful፣ እዛ ጋር ሰራ fruitful። ስለዚህ ይውጣና በዚህ ሁሉ ላይ ሾም። በሌላ አማርኛ ሌሎቹን ከሹመት አወረደ ማለት ነው። All rounder ነው። በሚሰራው ሁሉ የሚገርም ጥቅስ ነው። የሚገርም ጥቅስ ነው። ሰው አስታርቅ ስትሉ successful። እግዚአብሔር አብሮት ያለ ሰው፣ ሊጋደል የሚፈላለግ ሰው አስማማ ስትሉ successful። እግዚአብሔር አብሮት ያለ ሰው፣ የተበላሸ ሰው አስተካከል ስትሉ successful። እግዚአብሔር አብሮት ያለ ሰው ስራ ስጡት successful ነው። አድርግ በሉት successful ነው። ተንቀሳቀስ በሉት የመጀመሪያ ነው። ሁለተኛው በእግዚአብሔር አብሮነት የሚመጣ ስኬት ይሄ ነው። ሁለተኛ በተፈጥሮ ችሎታ ከሚመጣ ስኬት የሚለየው፣ የመጀመሪያው በተፈጥሮ ስጦታ የሚመጣ success ብዙ ጊዜ የተወሰነ ነገር ላይ የሚያጠነጥን ነው። በእግዚአብሔር አብሮነት የሚመጣ success ዘርፈ ብዙ ነው። ለምሳሌ ወደ ጳውሎስ life ብትመጡ multi ሰውዬ ነው አይደል? Multi ጳውሎስ እኮ whatever እንትን ውስጥ ክተት ውስጥ is successful። አርዮስፋጎስ ውስጥ successful ነው። የሆነ ቦታ ክተቱ successful ነው። እንትን አድርግ በለው successful ነው። All round success ነው ያለው። ይሄ ማለት ምን ማለት ነው? አሁን ፓስተር ሚኪ ይሄን ጥቅስ ወከለ የሚባለው ሲነግድ successful ሲሆን አይደለም። ግን ባለኝ አገልግሎት የትም ብገባ ምንም ብሰራ እግዚአብሔር አብሮኝ ካለ፣ እግዚአብሔር አብሮት ያለ ሰው ተናግሮ ሰው ይፈውሳል ማለት ነው። ይፈውሳል ማለት ነው። እግዚአብሔር አብሮት ያለ ሰው ያዘነ ሰው ጋር መጥቶ ጥቂት ቃል ተናግሮ የሰውየው ልብ ማለት ነው። ስለዚህ በሚሰራው ስራ ሁሉ በጣም important ቃል እንግሊዘኛው ሂዱና እዩት። All በቃ ሰውየው በሰጠው ኃላፊነት ሁሉ ላይ ውጤታማ ነው። እግዚአብሔር አብሮነት የመጀመሪያው እንትኑ all rounded ነው። አሁን ይሄን ነገር don't miss። ሀብታምም ነው እንትንም አይደለም point ኤ። ስራ ስጡት successful ነው። ተልእኮ ስጡት successful ነው። አድርግ በሉ successful ነው። እግዚአብሔር አብሮ ስላለ። ሲጀመር እግዚአብሔር አብሮ ካለ success አለማድረግ ነው ማችለው። እግዚአብሔር የሚያክል ነገር ይዘህ እንዴት ነው ማታደርገው? ሁለተኛው ልንገራችሁ እና ሶስተኛው ነገራችሁ ጨርስ። ሁለተኛ natural የምታመጡ ስኬት፣ አሁን በተፈጥሮ ችሎታ በምናምን የምታመጡ ስኬት በሰው ሊጨናገፍ ይችላል። በእግዚአብሔር አብሮነት የሚመጣ ስኬት በጠላት ሴራ አይቆምም። በፍጹም በፍጹም አይቆምም። ይሄ ነው የሚለው። ለምሳሌ simply ነገር ልንገርህ። የሆነ መስሪያ ቤት የሆነ ስራ እየሰራህ ትልቅ ፕሮጀክት ይዘሃል። ችሎታ ስላለ ነው ያንን ፕሮጀክት። እንዲህ አይነት ነገር ኢትዮጵያ ሰምታችሁ አታውቁም? እነንትና ተመቀኙትና ስራውን ለሰጠው ሰው እየነገሩና አስቆሙት። እኮ በሾሬ ነው። በእግዚአብሔር አብሮነት የሚመጣ ክንውን ሰው መንገድ ላይ ገብቶ እንቅፋት ሆኖ አያስቆምህም። ጥቅስ ካልከኝ ሞልቷል። ጥቅስ ጥቅስ ዘፍጥረት ምዕራፍ 26 የይስሐቅን success ለማስቆም ምንድን ነው ያልተደረገው ነገር? ፍልስጤማውያኖች ምንድን ነው ያላደረጉት? ሲቆፍር ይደፍናሉ። የአባቱን ነገር መጥተው ይደፍናሉ። የሆነ success ሲያገኝ ይደፍናሉ። የሚገርመኝ ሲደፍኑ ሲቆፍር፣ ሲደፍኑ ሲቆፍር፣ የእግዚአብሔር አብሮነት የሚያመጣ ውጤት ለጊዜው ሊቆም ይችላል እንጂ ለዘላለም አይቆምም። አብሮነቱ የሚያመጣ ውጤት፣ ጩኹና አሜን በሉ። በሰው የመጣ ግን ጉቦ እየሰጠ ነው የምታስቀጥለው። እያቀፍክ፣ እየተለማመጥክ፣ እየሳምክ፣ ባባ እያልክ፣ አባዬ እያልክ ነው የምታስቀጥለው። Otherwise ከባድ ነዋ። ሰውን manage ካላረክ ያስቆሙብሃል ገብተው።
አብሮነቱ ካለ ግን እንደ ይስሐቅ እኮ ሲለማመጥ አታየው፣ ሲደራደር አታየው፣ እባካችሁ ሲል አታየው። ሰውየው ይሰራል። Surprise የሚያደርግ ነገር ልንገራችሁ። እዚህ ጋር ቆፈረ፣ ደፈኑ። ሁለተኛው ጉድጓድ ቆፈረ፣ ደፈኑ። ሶስተኛው ላይ ከዚህ በፊት ሰብኬያችኋለሁ። ሮቦት ሆነ፣ አልተጣሉትም። እዛ ጋር ነገር አከተመ። Okay። ከዛ በኋላ ተስማሙ ይላል። ቃል ኪዳን አድርገው ተስማሙ ይላል። ይስሐቅ እኮ ጉድጓድ ትቷል። በቃ ሮቦት ጋር ደርሶ ውሃው በዝቶ ምናምን ነገር ዓለሙን እርግፍ አድርጎ ቤት ተቀምጦ ሰራተኞቹ ከደጅ ገቡ። አባባ ይስሐቅ አቤት፣ አራተኛ ጉድጓድ አገኘን። አሜን አትሉም እንዴ? ሰውዬ እኮ አሁን ስለ ጉድጓድ አያስብም። ቆፍሮ አላላቸው ምን አላላቸው። የእግዚአብሔር አብሮነት ያለበት ስኬት ነገሩን እየፈለግክ አይደለም፣ ነገሩን እያሰብክ አይደለም። ነገሩ ድንገት ራሱ ጩና አሜን በሉ። አገኘ ስኬት፣ ስኬት አገኘ። ጉድጓድ አገኘን። ማቆፍሯል በቃ አገኘ። ሳቤ የምትባል አገኘን ቤርሳቤ ውስጥ። የእግዚአብሔር አብሮነት ያለበት ነገር ጠላት ትንሽ ነው የሚገዳደረው። በጣም ጥቂት ይገዳደራል። እችል ነገር ነህምያ 2:20፣ ነህምያ 2:20፣ ነህምያ ኢየሩሳሌም ቅጥሩ ሊሰራ ገባና የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን ምን እናደርጋለን? እንሰራለን። ነህምያ ምንድነው declare ያደረገው? የሚያከናውንልን ማን ነው? የእግዚአብሔር አብሮነት ያከናውንልናል። የእግዚአብሔር ከኛ ጋር መሆን ያከናውንልናል። እኛም ጠንክረን እንሰራለን። ስኬት የሚመጣው ከእግዚአብሔር ነው። ስራ ከኛ ነው። ስኬት ስለሰራን አይመጣም። ስኬት ስለለፋን አይመጣም። ስኬት እግዚአብሔር ስለሰጠን ነው የሚመጣው። ለዚህ ነው ሰርተው ስኬት ያላመጡ ሰዎች ያሉት። እግዚአብሔር ነው ስኬት የሚሰጠው።
Point ኤ እሱ አይደለም። ከዛ ዘፍጥረት ነህምያ 2:20 ላይ የሰማይ አምላክ ያከናውናል። ምዕራፍ 3 ላይ ቅጥር መስራት ጀመሩ። Surprise የሚያደርጋችሁ የእንትኑን በር እንትና የሚባል ሰው ሰራው፣ የእንትኑን በር የነጋዴ እንትና ሰራው፣ የእንትኑን በር ቀጠለ። ምዕራፍ 4 ሲጀምር እነ ሳምባላጥ ሰሙ። ከዛስ ማጣጣል ጀመሩ። አታጣጥለው። የእግዚአብሔር አብሮነት የጀመረውን ነገር እያጣጣልከው ትጣላለህ እንጂ አታጣጥለውም። የእግዚአብሔር አብሮነት ነው ያስጀመረው። እንዴት ነው እግዚአብሔር የምታስቆመው? ከዛ እነዚህ የሚሰሩ ቀበሮ ምናምን ምናምን። በነገራችን ላይ ጠላት ማስቆም ሲያቅተው ማጣጣል ነው የሚጀምረው። አይችልማ። ቀበሮ ቢመጣ ያፈርሷል። ከዛስ ቁጥር 12 ላይ በመካከላቸው እንገባለን አሉ። ሳየው ስራውን ቀስ አድርገን እናስተጓጉላለን እያሉ መጨረሻ ላይ ሲያቅታቸው ነብይ እየቀጠሩ ነብይ እየላኩ እየሞከሩ በኋላ ነህምያ የመጨረሻ ነገር ሰጣቸው። የጀመርነው ነገር ቀላል አይደለም። እኛ ከእናንተ ጋር ወርደን አንደራደርም። ሲጀመር የእግዚአብሔር ስኬት ጠላት በሌለበት አይደለም፣ ጠላት ባለበት ነው፣ ክፉ ባለበት ነው። በቃ don't worry, don't worry። አሁን መጠየቅ ያለብን እነ ሳምባላጥ አሉ ወይ አይደለም፣ እግዚአብሔር ከኛ ጋር አለ ወይ ነው። እነ ሳምባላጥን አታሳልሉ። እግዚአብሔር ከእናንተ ጋር ካለ ሳምባላጥ ለምን አይራባም? ለምን አይባዛም? ምንም ነገር ሊያመጣ አይችልም። የእግዚአብሔር አብሮነት ከነሱ በላይ ነው። በጠላት አይቆምም፣ አይቆምም፣ አይቆምም። Don't worry፣ አይቆምም። እግዚአብሔር አብሮነት የጀመረው ነገር የጠላት እንቅፋት አይነካውም። ሶስተኛ በእግዚአብሔር አብሮነት የሚመጣ ስኬት ቦታ አይገድበውም። ጠላት ብቻ አይደለም፣ የትም ነው። የትም የትም የትም። ለምሳሌ ቅድም ነግሬያችኋለሁ። ጶጢፋራ ቤት ስኬታማ የነበረ ዮሴፍ እስር ቤት ነው። እስር ቤት ስኬታማ የነበረ ዮሴፍ ከፈርዖን ስር ስኬታማ ነው። ስልጣኑ ከፍ ሲል የሰውየው success አይጠፋም። አገር ሲመራ አገር ሲያበላ ስኬታም ነው። በነገራችን ላይ እስቲ ይህችን ነገር ለ7 ዓመት ነው ላይ ያከማቸው። ከዛ ዓለም ሁሉ የተራበው ታውቃላችሁ። መጨረሻ የራቡ ዘመን እንጂ ያለቀው የዮሴፍ ጎተራ አይደለም ያለቀው። የራቡ ዘመን ነው ያቆመው ጎተራው ሳያልቅ። እሱ ብቻ አይደለም የሚገርመኝ፣ 7 ዓመት ነው እህል ያከማቸው። እንዴ እህል አይነቅዝም እንዴ? ምን ቢጠቀሙ ነው ያልነቀዘው? Smart እኮ ናቸው። አይቆሙም። ለዚህ ነው አብርሃምና ሎጥ ሲለያዩ አብርሃም ሎጥ ጋር መጣና የፈለከውን ውሰድ አለው። ስኬት አብርሃም ገብቶታል። መርጠህ መርጠህ አለው። ወንድሜ በሰላም እኔ ሎጥዬ ቆመች። ለምለም ነገር ታየው። ከብት አለው ከብት ለምለም ይፈልጋል። ስለዚህ ተመራጭ ቦታ ያለው ላጣ። ልክ ሎጥ እንደሄደ እግዚአብሔር ዓይንን አንሳለሁ። ከዛስ ወደ ምዕራቢ ወደ ምስራቂ ሲጀመር እንደዚህ ሳይ አሸዋ ምናምን ነው የሚያየው። ይሄን ሁሉ ሰጥቻለሁ። ምን ማለት ነው? ስኬት ያለው ቦታ ላይ አይደለም፣ የእግዚአብሔር አብሮነት ጋር ነው። ሰፈር ላይ አይደለም። እግዚአብሔር ነዳጅ ያለበት ሀገር ልኮ አይደለም የሚባርከው።
እንዴ አብሮ ያለ እግዚአብሔር ከነዳጅ በላይ እሱ አብሮ ካለ ቦታ አይደለም ከይዞ የቦታ ጉዳይ። ለዚህ እኮ ነው አንድ ጥቅስ አታውቁም እንዴ? በረከት በጻድቅ ራስ ላይ ነው የሚል። ምን ማለት ነው? በረከት በጻድቅ ራስ ላይ ነው። ሰውየውን ነው የሚከተለው፣ ሰፈር ላይ አይደለም ያለው። ሰውየው ኪዳን ካለው፣ እግዚአብሔር አብሮት ካለ ሰውየውን ይከተለዋል ማለት ነው። ስለዚህ በእግዚአብሔር አብሮነት የሚመጣ ለምን ይህን ሁሉ እናወራለን? ሂዱና መጽሐፍ ቅዱስን አንብቡ። አብርሃምን እግዚአብሔር በስራ ሁሉ ባረከው ነው የሚለው። አብርሃም እኮ እሱ ከቤት ሲያወጣ ኤሌዘርን ልኮ ይባረካል። እሱ እኮ አይደለም ሚስት ላይ መጣ ሄደው ኤሌዘርን ሲልክ እግዚአብሔር የአብርሃም ባሪያ ነው ብሎ መልአክ አብሮ ይልካል። ይሄ የሚሄደው ሰውዬ የባሪያ ባሪያ ነው። ስለዚህ ገብርኤል ሂድና ከፊት ከፊቱ፣ ገብርኤል ከፊት ከፊቱ ሄዶ ማን እንደሆነ አላውቅም፣ ስም የለም አደራችሁ፣ ያው በምናውቀው ልጥራ ብዬ ነው። ከፊት ከፊቱ ሄዶ ርብቃ የምትቀዳበት ውሃ ጋር አገናኝቶ ውሃው ጋር ቆሞ ያችን የመሰለችው ሴት ከዋጋ እኛ እኮ የምንንከራተተው ለነገሩ በራሳችን አይምሮ ነው። በቃ ሁሉን ነገር በ calculation ስለምናደርግ በጣም መከራ ነው። በቃ ኤሌዘር ሄደ ጉድጓድ ጋር ቆመ፣ ጠበቀ። ርብቃ መጣች፣ አያት፣ ለግመሎቿ አጠጪ አላት። ሴትዮዋ ደግ ነች። አጠጣለሁ ብላ በቃ ሽንጧን ገትራ አጠጣች። ከዚያ የጌታዬ ሚስት እቺ ነች አለ። በቃ ጨረሰ ጨረሰ፣ ሄደ ቤቱ ገባ፣ ጨረሰ። ከ10 ቀን በኋላ ይዟት ተመለሰ። አብርሃም ይስሐቅ የት ነው ያገኛት? ሜዳ ላይ ቆሞ ነው። እግዚአብሔርን ስትይዙ እንደ ቤት አከራይ ሰው በጣም ባረፈ ህይወት ነው የምትባረኩት። ክብር ለኢየሱስ። የሆነ የ miss ያደረግነው calculation ስላለ ነው። እኛ ገብቷችኋል። የሆነ calculation miss አድርገናል፣ ወይም መጽሐፍ ቅዱሳዊ pattern አንከተልም። እንደውም success የእግዚአብሔርን ቃል እንደሚናገረው በጣም የሚያባርረውን ሰው አይወድም። ደጋግሜ ነው የምነግራችሁ። ባለጠግነት ክንፍ እንዳለው አሞራ ነው ነው የሚለው። ምን ማለት ነው? በጣም ብታፈጥበት ይሸሻል ነው የሚለው ጥቅስ ነው ምሳሌ ላይ። እንደዚህ ካልክበት አይወድም። እና የ success ትልቁ ሚስጥሩ ምንድን ነው? Success ኡን ትተውና የእግዚአብሔር አብሮነት ላይ፣ successor ኡ ላይ፣ እሱ ላይ፣ እሱን ማዕከል ማድረግ ላይ፣ እሱን ማምለክ ላይ፣ እሱን መከተል ላይ ሌላው ነገር በሙሉ ይከተላል። እኛ ሁሌ የእግዚአብሔር አብሮነት ላይ ነው በቃ ጥንቃቄ ማድረግ ያለብን። ሀብት ምንም እኔ አሁን የ prosperity ስብከት ጠፍቶብኝ ነው። በደንብ ነው በሰብካችሁ ልስበካችሁ ብል በደንብ shine ታደርጋለህ። ምን ምን ምንድን ነው? አንተም receive ታደርጋለህ፣ እኔም shine ታደርጋለህ። ግን ችግሩ ምንድነው? ትመረቅን ትመረቅን ትመረቅንና ምርቃን አይቆይም። በረድ ያለ ቀን ከኔም ጋር ትጣላለህ፣ ችግርም ውስጥ ትገባለህ። ስለዚህ ትልቁ point በቃ እግዚአብሔር ላይ focus አድርጉ። እግዚአብሔር ላይ focus ካደረጋችሁ በሉ ይኸውላችሁ ዛሬ እንኳን ያልመጣ የሆነ አሪፍ ነገር ነገ መኑ ይመጣል፣ በዛ አቅጣጫ ይመጣል። Enemy ቢነሳ ጌታ ነው የጀመረው። አሁን እኔ ለዚህ ራእይ ምን አረኩ? አገልግያለሁ፣ ግን ምን አረኩ? ከዚህ በላይ ምንም አላረኩ። በቃ ራእዩ ይሄዳል፣ አምናለሁ። ለስብከት አልጨነቅም፣ ምንም ተጨንቄ አላውቅም። አነባለሁ፣ እንደ ማንኛውም ሰው አነባለሁ። ሳነብ ለመስበክ አላነብም፣ ለራሴ አነባለሁ። ከዛ ካነበብኩት ውስጥ የሆነ ነገር ይሰጠኛል፣ እሷን አምጥቼ share አደርጋችኋለሁ። ገባችሁ? እሷ ትነካችኋለች፣ እንሄዳለን። ስራው የማን ነው? የእሱ ነው። ቀበሌ አልፈራም፣ ክፉ አማኝ አልፈራም፣ አልፈራም። እኔ ያረጋገጥኩት በቃ እግዚአብሔር ነገሩን ጀምሮታል። እንደውም አሁን recently የገባኝ በደንብ እየገባኝ የመጣው 19 ዓመት ስቆይ በቃ በጣም እግዚአብሔር ለዚህ ነገር serious ነው፣ ከኔ በላይ ሁሉ serious ነው። Successful ነገ ጠዋት ስራ ላይ successful፣ life ላይ successful። ይሄ ግን ሚስጥሩ የአንተ smart ነት እንዳይመስል የእግዚአብሔር አብሮነት ነው። ጨርሻለሁ።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙ ትችላላችሁ። እናንተን ለማገልገል ጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ አስተያየት እንፈልጋለን፣ feedback። እግዚአብሔር ባርካችሁ። እናመሰግናለን።